ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአመራሮች ምርጫ ተካሄደ። የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ ዛሬ በአዲስ አበባ ተጀምሯል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በሁለቱ ክልሎች አዋሳኝ ቦታ ላይ አረንጓዴ አሻራቸውን አሳርፈዋል። በተጠናቀቀው በጀት ዓመት በኢንዱስትሪ ዘርፍ ከ500 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታወቀ። የኢንፎርሜሽን መረብ ደህንነት አስተዳደር የአዲስ አበባ ዩኒቨርሲቲ ኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠና እናቱ ወይዘሮ ተዋበች ኮሻን ለማገዝ ቃል ገብቷል። በታንዛኒያ በእስርና አስቸጋሪ ሁኔታ ውስጥ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ አገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አስታወቁ።
ዕለቱ አበይት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።